በምዕራፍ 31 ቁጥር 34 ጀምራችሁ ስትመለከቱ በደላቸውን እምራቸዋለሁ ይላል። በደል ምንድን ነው ካላችሁ እንግዲህ ማብራራት አያስፈልገውም። በደል ማለት ኃጢአት ማለት ነው። ኃጢአት ማለት ደግሞ ራስንም መካድ ከእግዚአብሔር መራቅ ማለት ነው። በነገራችን ላይ ኃጢአት በሰራን ጊዜ መጀመሪያው የሞራል ውድቀት የሚደርስብን ራሳችን ነን። ራሳችንን ከምንም ነገር የምንርቀው ከበረከቱም እንርቃለን፣ ከሕይወታችን ከእያንዳንዳችን እንርቃለን፣ ከቅድስና እንርቃለን። ስለዚህ በደል እንደዚህ ነው። ኃጢአት ከእግዚአብሔር የሚያርቅ ነው። ስለዚህ በደላቸውን ይቅር እላቸዋለሁ ብሎ የተናገረው ደግሞ ማን ነው ስንል በደልን ይቅር የሚል ኃጢአትን የሚያስተሰርይ የሰራዊት ጌታ አምላካችን እግዚአብሔር ነው። በደላችንን አምላካችን እግዚአብሔር ይቅር ይበለን። በምን ሁኔታ ነው ኃጢአትን በደልን ይቅር ሊል የቻለው? የሰራዊት ጌታ እግዚአብሔር ምን መስዋዕት አቅርበንለት ነው? ምንስ ወደደንና ፈቀደው ስንል እንዲሁ ወደደን ይላል። እንዲሁ ወደደን። እግዚአብሔር ፍቅር ነው ይላል። እግዚአብሔር እንዲሁ ንጉሥ ነው። ከዓለም አስቀድሞ ንጉሥ ነው። እግዚአብሔር እንዲሁ ፍቅር ነው። እግዚአብሔር ፍቅር ነው፣ በባህሪው ፍቅር ነው እያለ ነቢዩ እንደተናገረው ዮሐንስም ይህን ቃል ይናገራል። እግዚአብሔር ፍቅር ነው፣ ስለወደድነው ሳይሆን እንዲሁ ወዶን ይቅር ሊለን መጣ ይላል። ታዲያ ይቅርታ የተደረገው በደላችንን ይቅር ያለን ከእኛ ምን ሽቶ ነው? ምንስ ፈልጎ ነው ስንል ምንም የምንሰጠው ነገር የለንም። እኛ የራሱ የራሱ ነው። እኛ የራሳችን ራሳችን ነን። ስለዚህ የሰጠንን ነገር አጣን። እኛ በልጅነት ስፍራ፣ በልጅነት ማዕረግ አስቀምጦን ከነበረበት ስፍራ ፍላጎትን በመሻት ከዛ ስፍራ፣ ከቅድስናው ስፍራ፣ ከበረከቱ ስፍራ፣ የሕይወት መንገድ ካለው ስፍራ ሰው ልጅ ወጣ። ያንን በረከት ባጣ ጊዜ የምሕረት ጌታ፣ የሰራዊት አባት፣ የሰራዊት ሁሉ አስገኚ ወይም የፍጥረታት ሁሉ አስገኚ አምላካችን እግዚአብሔር በደላችንን አየ ይላል። በደላችንን አየ። ቅዱስ ዳዊት ሲናገር በመዝሙሩ ላይ እንዲህ ብሎ ይናገራል። በጣም አስደናቂ ቃል እንዲህ ብሎ ተናገረ። በዘመኔ በመንከራተት እየኖርኩ ነው፣ እየተመላለስኩ እንዲህ ብሎ ይናገራል። ቅዱስ መንፈስህ በጽድቅ ይመራኛል፣ ወደ ጨለማው መንገድ እሄዳለሁ፣ አንተ ግን በጽድቅ መንገድ ቅዱስ መንፈስህን እንዲመራኝ ትልካለህ። ቅዱስ መንፈስ፣ የሚያረጋጋ መንፈስ፣ መልካም ሕይወትን የሚመክር መንፈስ፣ ቅዱስ መንፈስህ ይመራኛል፣ በመልካም ቦታ እመላለሳለሁ። እነሆ አንተን የሚፈሩ ከአንተ ጋር የሚሆኑ አንተን ያመሰግናሉ። ኑሯቸውን አንተን በማመስገን ዘመናቸው ይሆናል። በምስጋና እንድንኖር አምላካችን እግዚአብሔር ይርዳን። በምስጋና ይኖራሉ። ምን በማለት? አንተን በማመስገን ከአንተ ጋር በመሆን ለዘላለም ጸንተው ይኖራሉ አለ። ስለዚህ በበደል ውስጥና በኃጢአት ውስጥ በነበርንበት ሰዓት የሰራዊት ጌታ አምላካችን እግዚአብሔር ያላስተማሪ አልተውህም፣ ያላስተማሪ አልጥልህም፣ ያላስተማሪ መከራንና ስደትን ረሃብንና ቸነፈርን ጉስቁልናና ሐዘንን አላመጣብህም ብሎ አባታችን ለአብርሃም እንደነገረው ነቢዩ ኤርምያስን አስነሳና ይህ የሚያለቅሰው ሕዝቤ፣ የሚያነባው ሕዝቤ፣ የተራበው ሕዝቤ፣ የተቸገረው ሕዝቤ እንዲህ በላቸው፣ ርኅራኄ አድርጌላቸዋለሁ፣ ምሕረትን አድርጌላቸዋለሁ። ከዛሬ ጀምሬ በደላችሁን አልቆጥርባችሁምና በደላችሁን ምሬያችኋለሁ በላቸው። ክብርና ምስጋና ለአምላካችን ይሁን። በደላቸውን ምን አይነት በደል ነው ያ በደል? ያ በደል ከእግዚአብሔር የሚያርቅ በደል ነው። ያ በደል ሰዎች ከሰዎች ጋር እንዳይኖሩ በመተሳሰር የሚያስኖር በደል ነው። ሰው ከሰው ጋር እንዳይኖር ኃጢአት ያርቃል፣ ያስተሳስራልና። ስለዚህ ይህንን በደላችሁን አልቆጠርኩባችሁም፣ ይቅርም ብያችኋለሁ፣ ጋሻ ሆናችኋለሁ ብሎ ተናገረ። ጋሻ ማለት መከታ ማለት ነው። መከታ ከሚወረወረው ድንጋይ ከሚሰረቀው ጦር የሚዳንበት መከታ ማለት ነው።
ዓለም ጉስቁልና ውስጥ ሰዎች ራሳቸውን ለመከላከል በጦር ሜዳ የሚከላከሉበት ጋሻ ይባላል። መጽሐፍ ቅዱስ እንደዚህ ይናገራል። የመጽሐፍ ቅዱስ ሀሳብ ግን እንደዛ አይደለም። ጋሻ የተባለው እሱም የመንፈስ ሰይፍ ነው፣ እሱም የእግዚአብሔር ቃል ነው እያለ ሐዋርያው ቅዱስ ጳውሎስ ኤፌሶን መልእክት ላይ ስትመለከቱ ይህን ቃል ይናገራል። ስለዚህ አብርሃም የተባለ ጥንቱ አባታችን ዘመኑ በቁጥር ደረጃ ወደ ሞት ሕይወቱ ወደ ማለቅ በደረሰበት ዘመን በኃጢአት መኖሩን፣ በበደል መኖሩን፣ በክፋት መኖሩን በቃኝ አለና እግዚአብሔርን መፈለግ ጀመረ። እሱን እንድንፈልግ እግዚአብሔር ሁላችንን ይርዳን። ምናልባትም ትናንትናም በኃጢአት ውስጥ ኖረን ወደ ዛሬው ቀን ሲያሸጋግረን የሆነ ነገር ቆርሰን የምንሰጠው ነገር ኖሮን አይደለም። በንስሐ ነው ዛሬ የሚያሳየን። ነገንም የሚያሳየን በንስሐ ነው። ምንም የምንሰጠው ነገር የለም። ምንም አትጠራጠሩ። እግዚአብሔር ቤተሰቦች ምንም የለንም። እሱ ነው ያለን፣ ገንዘባችን እርሱ ነው። ስለዚህ አብርሃም እግዚአብሔርን ፈለገ ይላል። በምዕራፍ 15 ኦሪት ዘፍጥረት ቁጥር 1 ጀምራችሁ ስትመለከቱ የሰራዊት ጌታ አምላካችን እግዚአብሔር አብርሃምን ጠራው። አብርሃም አብርሃም ብሎ ጠራው። የመጀመሪያ ስሙ አብርሃም ነው ይላል። ከዛ ጠራው ይላል። ድምፁን ሰማ። ይህ ድምፅ ወዴት ነው ያለው? በሰማይ ነው ያለው ብሎ ተጠራጠረ። ዓይኑ እስካረፈበት ድረስ ቢያይ ሊያገኘው አልቻለም። ድምፅ ብቻ ነው የሚሰማው። እግዚአብሔርን ያየው የለም፣ በሥጋ ተገልጾ ያየው። ባህሩን ሄደና ተጠጋው፣ አያናግርም። ተራራውን ገደል ሄዶ ተደገፈው፣ አያናግርም። ነፋሱንም ሄዶ አዳመጠው፣ አያናግርም። ወደ ሰማይም ቀና ብሎ ሙቀት የምትሰጠውን በቀን ክፉ ጭንብሉን ፀሐይን እንዳደረገ፣ በሌሊትም ተክሎ ጨረቃንና ከዋክብትን እንዳደረገ እነርሱን ሁሉ ዓይኑ እስኪፈርጥ ድረስ ተመለከተው። አልሰማም። አሁንም አብርሃም የሚል ድምፅ ሰማ። አይሁን አይቻለሁ፣ ሁሉን ጀምሬያለሁ፣ ሁሉን ነክቻለሁ፣ ሁሉንም ደግሞ ታዝቤያለሁ። የለም የሚደግፈኝ የለም። አንድ ኃይል አለ፣ ድምፁ ብቻ የሚሰማኝ፣ አምላከ ፀሐይ ቀና በለን። በሰማይ ያለው አምላክ ፀሐይ ብቻ ሆና አንድ ሰማይን ያደባባ ምድርን ያደባባ የዘረጋ አምላከ ፀሐይ ቀና በለን አለው። አብርሃም ብሎ አናገረ ይላል የሰራዊት ጌታ አምላካችን እግዚአብሔር። ሁላችሁ እግዚአብሔር እንደሚፈለግ ስንኖር እግዚአብሔር አናገረ። ቅርብ ነው እግዚአብሔር፣ ሩቅ አያውቅም። ወንድሞችና የምወዳችሁ አክሊሎች ሆይ ይላል ሐዋርያው ቅዱስ ጳውሎስ ፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 1 ጀምራችሁ ስትመለከቱ፣ የምወዳችሁና አክሊሎች ወንድሞቼ ሆይ እንደዚህ ሁኑ፣ በእምነት ጸንታችሁ ኑሩ። ሁልጊዜ ደስታችሁ በጌታ ይሁን። ደግሜ እላለሁ ደስታችሁ በጌታ ይሁን። ቸርነታችሁ ሁሉ ለሰው ይታወቅ። ጌታ ቅርብ ነው፣ ከእናንተ ጋር ነው ይላል። እግዚአብሔር ከሁላችን ጋር ይሁን። ቅርብ ነው፣ ከእናንተ ጋር ነው። እዛ ፍላጎታችሁን፣ ምኞታችሁን፣ ጉድለታችሁን ይመላ ዘንድ ቅርብ ነው። በአንዳች አትጨነቁ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ከእናንተ የሚጠበቀው በጸሎትና በምልጃ ከእርሱ ጋር ሁኑ። እግዚአብሔር ሰላማችሁን ይጠብቅላችኋል። ሰላማችንን እግዚአብሔር ይመስገን ይጠብቅላችኋል። ከእኛ የሚፈለገው ነው። ስለዚህ አብርሃም አብርሃም አለና አይዞህ ጽና፣ ከአንተ ጋር ነኝ፣ እኔ ጋሻህ ነኝ፣ ጋሻህ እሆናለሁ፣ ከአንተ ጋር እሆናለሁ አለ። አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት። ኦሪት ዘፍጥረት ምዕራፍ 15 ቁጥር 8 ጀምራችሁ ስትመለከቱ ጽድቅ ሆኖ ተቆጠረለት። ጽድቅ ምንድን ነው ካለን ደግሞ እውነት ማለት ነው። ፀሐይ ጽድቅ ውእቱ ኢየሱስ ክርስቶስ። ቅዱስ ጊዮርጊስ ዘጋስጫ በማዕጠንት ላይ ሲናገር እሱ እውነት ነው ይላል። እውነት ነው። እውነት ምንድን ነው? እውነት እውነት ነው። በቃ የማይመለስ የማይቀየር ምንም ጥርጥር የሌለበት እውነት እግዚአብሔር ነው። እውነትና መንገድ እኔ ነኝ ይላል እሱ ራሱ ማለት ነው። ስለዚህ ጽድቅ ሆኖ ተቆጠረለት። የምባርከውን እባርካለሁ፣ አበዛህማለሁ፣ ከአንተ ጋር እሆናለሁ፣ ጋሻ መከታ እሆናለሁ። ሰምተኸኛልና እግዚአብሔር ሁላችንን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችሁማል፣ ታገኙማላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትእዛውና ደቀ መዛሙርቱ በማቴዎስ ወንጌል በምዕራፍ 7 ቁጥር 7 ጀምራችሁ ስትመለከቱ 40ው ዘመን ሲፈጸም ወይም 40ው ቀን ሲፈጸም እንደሚወጣ፣ ወደ ሰማይ ወደ ባሕርይ አባት ወደ እግዚአብሔር እንደሚቀመጥ፣ ወጥቶ በክብር እንደሚቀመጥ ሲነግራቸው ሲያስተምራቸው ኪዳነ ዘነግህ ለነገሮሙ መሥዋዕት ዘሰርክ እያሉ መሥዋዕት ሰርክ የሚቀርብ። ለዚህ ነው ሁሌ ቅዳሴ የሚቀደሰው። ቅዳሜ ሁሌ ዕለት የሚደረገው ኪዳነ ዘነግህ ለነገሮሙ ጌታ እንደነገራቸው የማለዳውን የኪዳኑን ነገር መሥዋዕት ዘሰርክ መሥዋዕትም ሁሌ እንደሚቀርብ ሣህሉ ወምሕረቱ የምሕረት ቸርነቱ ይቅርታው ከእኛ ጋር ይሁን እያለ ራሱ ለደቀ መዛሙርቱ በሚያስተምራቸው ሰዓት ምሕረትን የሚያደርግ ይቅርታን የሚያደርግ እርሱ ቸር አምላክ ነውና ለምኑ ይሰጣቸዋል፣ አንኳኩ ይከፈትላቸዋል፣ ታገኙማላቸዋል። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ። ስለዚህ እሄዳለሁ፣ ነገር ግን እኔ አጽናናችኋለሁ፣ ከእናንተ ጋር ነኝ፣ አይዟችሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ከእናንተ ጋር ነኝ አላቸው። እግዚአብሔር ከሁላችን ጋር ይሁን። እውነት እኮ ነው። እግዚአብሔር ከእኛ ጋር ስለሆነ እኮ ነው ዛሬ መኖር የቻልነው እንጂ ብርቱዎች፣ ጠንካሮች፣ ጎበዞች መስለፍለፍ በሕይወታችን ስላለ አይደለም። እግዚአብሔር ከእኛ ጋር ስለሆነ ነው። ቸር አምላክ፣ ታማኝ፣ ያልተለየን፣ ሁሌ የማይለየን ጥሩ አባት ስለሆነ ነው። ስለዚህ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሎ ነገራቸው ይላል። ምን ማለት ነው? በሕይወታችን ሁሉ እግዚአብሔር የምንፈልገውን ሁሉ እንደሚሰጠን ግን የሚፈልግ ልብ፣ የሚጠራጠር ልብ ነው ያለው። እኛ በሕይወታችን ብናይ በእግዚአብሔር ቃል መነጽር ውስጥ ብንስተዋል ወይም ደግሞ ብንመዘን እንጠራጠር ይሆናል አይሆንም የምንለው እንችላለን። አይደለም ይሰጣችኋል። እናንተ ለልጆቻችሁ ዳቦ ብትለምኑ ድንጋይ አትሰጡም። እናንተ ለልጆቻችሁ ዓሣ ቢሏችሁ እባብን አትሰጧቸው፣ የሚገል ነውና ድንጋይን አይሰረቅምና። እንደዚህ ጠንካራ አትሁኑ፣ ትራራላችሁ ለልጆቻችሁ። እኔስ እንዴት አልራራላችሁም? ልጆቻችሁ ልጆቼ አይደላችሁምን? እኔ ደግሞ አባታችሁ አይደለሁምን? እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። ስለዚህ በኃጢአት ውስጥ በበደል ውስጥ በነበርንበት ሰዓት ምን አላቸው? በደላት